السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሕ ሱና ኪታብ 24ኛ ደርሳችንን ነው። قال المؤلف رحمه الله፣ የኪታቡ አዘጋጅ አላህ ይዘንላቸውና ምን ይላሉ? ወዕሪፍ ሊበኒ ሃሽም ፈድለሁም። በኪታቡ ውስጥ አህል ሱና ወልጀማዓ ሊይዟቸው ሊያስገኟቸው የሚገቡ የእምነት መሰረቶችን የዲን ጉዳዮችን ሲዘረዝሩ አንዳንዴ የፊቅህ ርዕስ ይጠቅሳሉ። ያ የፊቅህ ርዕስ የሚያነሱበት የራሱ ወጅህ ይኖረዋል። ወይ የሆኑ ቡድኖች በዛ ጉዳይ ላይ መንገድ የሳቱ ስለሆኑ በነዛ እንዳንመሳሰል ከመስመሩ በነሱ ብዥታ ተጠልፈን እንዳንወጣ ለማሳሰብ ሊሆን ይችላል። ሌሎችንም ርዕሶች እንደዚሁ አብረው ይጠቅሳሉ። እና የዛሬው መነሻ ወዕሪፍ እወቅ፣ ሊበኒ ሃሽም ለሃሽም ጎሳ ፈድለሁም ፈድላቸውን እወቅ፣ ለሃሽም ቤተሰብ ፈድላቸውን እወቅ። በኑ ሃሽም ማለት የረሱል ሰለላሁ ዐለይሂ ወሰለም የወጡበት ቤተሰብ ነው፣ የወጡበት ንዑስ ጎሳ ነው። ሊበኒ ሃሽም በኑ ሃሽም ብን ዓብዲ መናፍ የሃሽም ቤተሰብ የሚባሉት አሉ ዓሊይ የዓሊይ ቤተሰብ፣ አሉ ጃዕፈር የጃዕፈር ቤተሰብ፣ አሉ ዓባስ የዓባስ ቤተሰብ፣ አሉ ዓቂል የዓቂል ቤተሰብ፣ እንዲሁም አሉ አልሓሪት ብኑ ዓብዲልሙጠሊብ እነዚህ ናቸው። የእነሱን ፈድላቸውን እወቅ ማለት ከውስጣቸው አማኞች ለሆኑት ነው። ክህደት ላይ ከሆኑ የሚሰጣቸው ቦታ አይኖርም። ወዕሪፍ ሊበኒ ሃሽም ፈድለሁም ፈድላቸውን ደረጃቸውን እወቅላቸው። ሊቀራበቲሂም ሚን ረሱሊላህ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ ላላቸው ቅርበት ዝምድና ሲባል። ወዕሪፍ ፈድለ ቁረይሽ እንዲሁም የቁረይሽንም ፈድላቸውን ከአማኞቹ ውስጥ ለአማኞቹ ማለት ነው። ወልዓረበ ለዓረቦችም ዲኑን ተሸክመው ደማቸውን አፍስሰው አጥንታቸውን ከስክሰው የሚችሉትን የሚያስፈልገውን መስዋዕትነት ሁሉ ከፍለዋል። በዓረቦች በቁረይሾች ትግል ኢስላም ብዙ ጫፍ እስከሚደርስ ደርሷል ማለት ነው። እና ፈድላቸውን እወቅላቸው። በዚያ ላይ ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም የወጡበት ቤተሰብ ወይም ዘር እንደመሆኑ ራሱን የቻለ ዋጋ አለውና ፈድላቸውን እወቅላቸው። ቁርአኑ የወረደበት መልእክተኛው የተመረጡበት ኡማ ህዝብ ስለሆነ እንዲሁም ወጀሚዕ አልአፍኻዝ ሌሎችንም ንዑስ ጎሳዎችም በሙሉ አልአፍኻዝ ንዑስ የሆኑ ከቀቢላ ዝቅ ብሎ ከጎሳ ዝቅ ብሎ ከጎሳው ተገንጥለው የሚወጡ ማለት የሚነሱ ንዑስ ጎሳዎች ይኖራሉ። ለሁሉም እውቅና ስጥ፣ ለሁሉም ፈድላቸውን እወቅ። ፈዕሪፍ ቀድረሁም ደረጃቸውን እወቅ። ወሕቁቀሁም ሐቆቻቸውንም እንደዚሁ ፊል ኢስላም በኢስላም ለኢስላም የከፈሉት መስዋዕትነት ኢስላምን ለሌሎች ህዝቦች ለማድረስ ያደረጉት ተጋድሎ ይታወቃል። ኢስላም ዝም ብሎ ተነስቶ አይደለም እያንዳንዱ ሰው ላይ የሚያርፈው። ደም ፈሶበታል፣ መስዋዕትነት ተከፍሎበታል፣ ህይወት ተገብሮበታል። ስለዚህ ፈድላቸውን፣ ደረጃቸውን፣ ዋጋቸውን እወቅ። ወመውለ القوم ሚንሁም ወመውለ القوም የሆኑ ሰዎች መውላ ነፃ የወጡ ባሪያዎቻቸውም እንደዚሁ ሚንሁም ከነሱ ናቸው። ለምሳሌ ከበኑ ሃሽም ነፃ የወጡ ባሪያዎች ካሉ ጎሳዎች ካሉ ለበኑ ሃሽም የሚሰጥ ቦታ ዋጋ ይኖራቸዋል። የረሱል ሰለላሁ ዐለይሂ ወሰለም መውላ መዋሊ ባሪያዎች ነፃ ያወጧቸው ባሪያዎች አሉ። እነ ዘይድ ብኑ ሐሪሳ ለምሳሌ እነ ተውባን የመሳሰሉት ራሱን የቻለ ዋጋ አላቸው ማለት ነው። ከነሱ ነው የሚታሰቡት። ስለዚህ ወተዕሪፉ ሊሳኢሪ ናስ ለሰዎችም ለሌሎችም ለቀሪዎች ሰዎችም እንደዚሁ ልታውቅ ነው። ሐቀሁም ፊል ኢስላም በኢስላም ሐቃቸውን ልታውቅ ነው። ምንድነው ሐቃቸው? ኢነመል ሙእሚኑነ ኢኽዋ አማኞች ወንድማማቾች ናቸው ተብሏል። ስለዚህ እስላማዊ ትስስር ገመድ መሀል ላይ እንዳለ ታስቦ እውቅና መስጠት፣ ዋጋ መስጠት መከባበር ያስፈልጋል ማለት ነው። የመጀመሪያውን ብንወስድ መልእክተኛው ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነላህ አስጠፋ ኪናና ሚን ወለዲ እስማዒል፣ አላህ ከእስማዒል ልጆች ውስጥ ኪናናን መረጠ። ወስጠፋ ቁረይሽን ሚን ኪናና፣ ከኪናና ደግሞ ቁረይሽን መረጠ። ወስጠፋ ሚን ቁረይሽን በኒ ሃሽም፣ ከቁረይሽ ደግሞ በኑ ሃሽምን መረጠ። ወስጠፋኒ ሚን በኒ ሃሽም፣ ከበኑ ሃሽም ደግሞ እኔን መረጠኝ ብለዋል። ስለዚህ እንደ ጥቅል ሌሎቹም የተመረጡ ናቸው፣ ደረጃ አላቸው፣ ዋጋ አላቸው፣ ፈድላቸውን እወቁ የሚል መልእክት አስቀመጡ ማለት ነው በርባሃሪ ረሒመሁላህ። ከዛ ውጭ ግን አማኝ ኢማን ሲኖር ተቅዋ ሲኖር እንጂ ዘር በራሱ አያጸድቅም። ዘር በራሱ ከሌሎች በላይ አያደርግም። አላህ Subhanahu Wa Ta'ala ምን ብሏል? ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ። እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ፣ የተለያዩ ነገዶችና ጎሳዎችና ነገዶችም አድርገናችኋል። ለምን ዓላማ? ሊተዓረፉ ትተዋወቁ ዘንድ። ከዚያ የበለጠ አንዱ በሌላው ላይ የተለየ ደረጃ አይኖርም። ብልጫ በምንድን ነው ያለው? ኢነ አክረመኩም ዐንደላህ አትቃኩም፣ አላህ ዘንድ ከናንተ በላጩ ይበልጥ አላህን ፈሪው ነው። መበላለጫው ተቅዋ ነው ማለት ነው። በሐዲስ መልእክተኛው ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ፈድለ ሊዐረቢይን ዐላ ዐጀሚይን፣ ዐረቢይ ለሆነ ሰው ዐጀሚ ለሆነ ዐረብ ላልሆነው ሰው ላይ ብልጫ የለውም። ወላ ሊዐጀሚይን ዐላ ዐረቢይን፣ ዐጀሚ የሆነውም ዐረብ ያልሆነውም በዐረብ ላይ የተለየ ብልጫ የለውም። ወላ አሕመረ ዐላ አስወደ፣ ቀይ በጥቁር ላይ፣ ወላ አስወደ ዐላ አሕመረ፣ ጥቁሩም በቀይ ላይ የተለየ ብልጫ የለውም። ኢላ ቢተቅዋ፣ በተቅዋ ቢሆን እንጂ ብለዋል። በተቅዋ ቢሆን እንጂ። ስለዚህ ቀዳሚው መመዘኛ ይሄ ነው። እንደ ቤተሰብ እንደ ጎሳ ራሱን የቻለ ከፍ ያለ ዋጋ ቢኖር እንኳን ተቅዋ ከሌለ ዋጋ አይኖረውም። ከዛ በተረፈ ዘሩ በራሱ ለአኺራ የሚያሻግረው አይደለም። ለአኺራ ሚዛን ላይ የሚቀመጥለት አይደለም። ሌላው ቀርቶ መልእክተኛው ሰለላሁ ዐለይሂ ወሰለም ልጃቸውን እንኳን ምን ብለዋታል? ላ ኡግኒ ዐንኪ ሚነላሂ ሸይአን፣ ከስተ አላህ በኩል እኔ ምንም አልፈይድሽም፣ ነፍስሽን አድኝ ነው ያሏት። ገንዘብ ከቸገረሽ፣ ዱንያ ከቸገረሽ ጠይቂኝ ነው ያሉት። ከዛ ባሻገር ግን ሰው የሚድነው የሚተርፈው በዘሩ አይደለም። ከመሆኑም ጋር ይህንን ስናስብ ኢስላም እውቅና የሰጣቸው ሌሎች እውነታዎችን ደግሞ እያራገፍን እየጣልን አይደለም። የመልእክተኛውን ሰለላሁ ዐለይሂ ወሰለም የወጡበትን ማህበረሰብ ራሱን የቻለ ዋጋ ይኖረዋል፣ ደረጃ ይኖረዋል። ነገር ግን በተለይ በዚህ ዘመን እንዲያውም በጣም ቀደም ብሎ ጀምሮም ሰዎች በተለያየ መልኩ ኢዲዓ ያደርጋሉ የመልእክተኛው ቤተሰብ ነን እያሉ። ጠይብ ቀጣዩ ላይ ስለሚነሳ እዛው ላይ አያይዘዋለሁ። ወዕሪፍ እወቅ ፈድለ አልአንሳሪ፣ የአንሳርን ፈድላቸውን ደረጃቸውን እወቅላቸው። አንሳር ማለት የአውስና ኸዝረጅ ጎሳዎች ድምር ማለት ነው። አንድ ላይ የመዲና ነዋሪዎች ኢስላምን ሙስሊሞችን ተቀብለው ነብይን ሰለላሁ ዐለይሂ ወሰለም ከነቤተሰባቸው እና ተሰደው የመጡ ሙሃጅሮችን ተቀብለው ያስተናገዱ፣ ከድፍን አረብ ጋር ጦርነት ሊከፍቱ የሚመጣውን ሁሉ ሊሸከሙ ቆራጥ የሆነ ከባድ የሆነ መስዋዕትነት ተቀብለው ነው ይህን ኃላፊነት የወሰዱት። ምክንያቱም በነቢዩ ሰለላሁ ዐለይሂ ወሰለም ላይ የተነሳው ዘመቻና አደጋ ከባድ ነበር። ይህንን ተቋቁመው ለመቀበል ተዘጋጅተው በዛ መልኩ ራሳቸውን ያዘጋጁት ያውም የተወሰኑት ቀደም ብለው በይዓተል ዐቀባ የዐቀባ ቃል ኪዳን የሚባለውን ለሐጅ በመጡበት ጀመራት ላይ ቃል ኪዳን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በሚስጥር በሌሊት ነው ቃል ኪዳን የገቡት። ይህን መስዋዕትነት የገቡት አደጋው ከባድ ስለሆነ የሚመጣውን ለመሸከም ብለው ነው። ከራሳችን የምንከላከለው ልንከላከል፣ ካንተም ከቤተሰቦችም ልንከላከል ብለው ነው ቃል ኪዳን የገቡት። ከዚያ ባሻገር ሙሃጅሮች ቤት ንብረታቸውን ጥለው ነው የመጡት። ነቢዩ ሰለላሁ ዐለይሂ ወሰለም ወንድማማች እያደረጉ ሲያጣምሯቸው ለራሳቸው ያላቸውን ንብረት እየከፈሉ ለመስጠት ሙሉ እስከሚዘጋጁ ነው የደረሱት። ከባድ መስዋዕትነት ነው የከፈሉት። ለኢስላም ትልቅ አስተዋጽኦ ነው ያበረከቱት። የነቢዩ ሰለላሁ ዐለይሂ ወሰለም አጠቃላይ የዲን አልኢስላም ደጀን ሆነው ነው ያገለገሉት። ወዕሪፍ ፈድለ አልአንሳር፣ የአንሳርን ፈድላቸውን ደረጃቸውን እወቅላቸው እመን። ወወስየተ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛንም ወስያ እነሱም በተመለከተ የተናገሩትን አደራ ማለት ነው። አደራቸው ምንድነው? መልእክተኛው ሰለላሁ ዐለይሂ ወሰለም አልአንሳሩ አንሳርን በተመለከተ ላ ዩሒቡሁም ኢላ ሙእሚን አማኝ እንጂ አይወዳቸውም፣ ወላ ዩብጊዱሁም ኢላ ሙናፊቅ ሙናፊቅ እንጂ አይጠላቸውም ብለዋል። እነሱም በተመለከተ የመጡ መረጃዎች ብዙ ናቸው። ከነዚያ ውስጥ አንዱ ይሄ ነው። ስለዚህ የመልእክተኛውንም አደራ በእነሱ ላይ መጠበቅ ያስፈልጋል። በተጨማሪም ወአለ ረሱል የመልእክተኛውን ሰለላሁ ዐለይሂ ወሰለም ቤተሰብም አለል በይት የሚባሉት አህሉል በይት ቅርብ የሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦቻቸው፣ ባለቤቶቻቸው ወይም ደግሞ ሌላው አጠቃላይ አማኝ የሆነው ተከታያቸው በሙሉ አል የሚለው ውስጥ ሊገባ ይችላል። ከሰሐባ አካባቢ ከቤተሰብ ጀምሮ ሌላውንም ሁሉ ሊይዝ ይችላል። ነገር ግን ሌሎቹ ከተዘረዘሩ አል የሚለው ቤተሰብ ላይ ብቻ ይገደባል ማለት ነው። ፈላ ተሱበሁም እንዳትሰድባቸው፣ ወዕሪፍ ፈድለሁም ደረጃቸውን ገድላቸውን እወቅላቸው፣ ወከራማቲህም ቦታዎቻቸውን የከበረ ቦታቸውን እወቅላቸው፣ ወጂራንሁም ጎረቤቶቻቸውንም እንደዚሁ የመልእክተኛውን ሰለላሁ ዐለይሂ ወሰለም ሚን አህሊል መዲና ከመዲና ነዋሪዎች ውስጥ ፈዕሪፍ ፈድለሁም የእነዚህንም ፈድላቸውን እወቅላቸው። የሰሐቦችን የቤተሰቦቻቸውን የጎረቤቶቻቸውን ደረጃቸውን ማወቅ ያስፈልጋል። በክፉ መንካት አያስፈልግም። ነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦቻቸው በክፉ እንዳይነኩ አጥብቀው አሳስበዋልና። ወዕለም አነ አህለል ዕልሚ እወቅ አሉ። ከዛ ቀጥለው አነ አህለል ዕልሚ የእውቀት ባለቤቶች ለም የዛሉ አልተወገዱም የሩዱነ ቀውለል ጀህሚያ ሌላ ርዕስ ውስጥ እየገቡ ነው። ቀደም ብለን ያነሳነው ሁለት አካላት ላይ ምላሽ ይሰጣል። ሰሐቦችን የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦችን በተመለከተ የሚነሳው ነጥብ በዚህ ርዕስ ላይ ልክ ያለፉ ሁለት አካላት አሉ። በአንድ በኩል የሚያወግዙ እስከ ማክፈር የደረሱ አካላት አሉ። ነዋሲብ ይባላሉ። ናሲባዎች ጥላቻን የደቀኑ ከነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ላይ ጥላቻን የደቀኑ ሰዎች አሉ፣ ነዋሲብ የሚባሉት። በሌላ በኩል ደግሞ በእነሱ ላይ ድንበር ያለፉ አካላት አሉ። ድንበር አልፈው አምልኮት እስከ መስጠት ለነሱ ተቆረቆርን ብለው ሌሎች ሰሐቦችን እስከ ማውገዝ እስከ ማክፈር የደረሱ አካላት አሉ። እነሱ ላይ ድንበር የሚያልፉ እስከ አምልኮት የደረሱ የማይገባቸውን ሁሉ ሐቅ የሰጡ እነሱም በመውደድ ሂሳብ ሌሎች ሰሐቦችን ኸሊፋዎችን ጭምር የሚያወግዙ የሚያብጠለጥሉ፣ በዚህ በኩል ደግሞ ሺዓዎች ናቸው ያሉት። ስለዚህ ድንበር መጠበቅ በልክ መሆን እንዳለብን እያሳሰቡ ነው ያሉት ይህንን እውነታ ሲያስቀምጡ። ስለዚህ በዚህ መልኩ በልክ ስናምን ሰሐቦችንም የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውንም አንሳሮችንም በዚህ መልኩ ስንወድ ስናከብር በሁለቱም አንጃዎች ወጥመድ አንጠለፍም፣ በልክ እንቆማለን ማለት ነው። ይህን እያሳሰቡ ነው። አንድ ሌላኛው ቀጣዩ ያነሱት ደግሞ ሌላ ርዕስ ገቡ። ወዕለም አነ አህለል ዕልሚ የእውቀት ባለቤቶች ለም የዛሉ አልተወገዱም፣ የሩዱነ ምላሽ የሚሰጡ ከመሆን አልተወገዱም፣ ቀውለል ጀህሚየቲ የጀህሚያን አቋም፣ ቀውል ቃል ማለት ብቻ አይደለም፣ እንደየቦታው አቋም የጀህሚያዎች የሚያራምዱት አቋምን ምላሽ የሚሰጡ ከመሆን አልተወገዱም። ሐታ ካነ ፊ ኺላፈቲ በኒ ልዓባስ የዓባስያ ኺላፋ ንግስና እስከሚመጣ ድረስ በዚሁ መልኩ ቀጥሏል። ተከለመት አሩወይቢደቱ በዚህን ጊዜ የበኑል ዓባስ ኺላፋ በመጣ ጊዜ በኑል ዓባስም መጀመሪያ አካባቢ የነበሩት አይደሉም። በመእሙን ነው የተጀመረው። መእሙን ተብሎ በሚታወቀው ኸሊፋ ነው የተጀመረው። ተከለመት ተናገሩ፣ አሩወይቢደቱ አልጁሃሉ መሀይማኖች ተናገሩ። ሩወይቢዳ ማለት ፊ አምሪ ልዓማ በሰፊው ህዝብ ጉዳይ ላይ። ሩወይቢዳ ማለት ያላቅሙ ህዝብን በሚመለከት ጉዳይ ላይ የሚናገር ጃሂል ማለት ነው። ጃሂል አቅሙ ውስን ነው፣ በልክ መቆም ነበረበት። ነገር ግን በህዝብ ጉዳይ ላይ ፈራጅ ቀዳጅ ሲሆን አልፎ በአኺራዊ ጉዳይ ላይ ሲወስን እንዲህ አይነቱን አካል ነው ሩወይቢዳ እያሉ የሚጠሩት። ተከለመት አሩወይቢደቱ في أمر العامة አላዋቂዎች መሀይማኖች በሰፊው ህዝብ ጉዳይ ላይ መናገር ያዙ በእምነቱ ላይ። ወጣዐኑ ዐላ አታሪ ረሱሊላህ ሰለላሁ ዐለይሂ ወሰለም በአላህ መልእክተኛ ሱናዎች ላይ ጣዐኑ አንቋሸሹ፣ በክፉ መንካት ያዙ፣ ሐዲቶችን መለሱ፣ አስተላላፊዎቹንም ሐዲቶቹንም ማንቋሸሽ ያዙ። ወአኸዙ ቢልቅያስ አታሮችን ፈለጎችን ሐዲቶችን ከገፉ በኋላ በቦታው እንዳማራጭ ምን ወሰዱ? ፈራጉን በምን ሞሉት ከተባለ አኸዙ ቢልቅያስ ቅያስን ወሰዱ። ቅያስ ንጽጽራዊ የሆነ ምልከታ በዐቂዳ ጉዳይ ላይ፣ ወረእይ ግላዊ ምልከታዎችን። እዚህ ላይ እየተጠቀሱ ያሉት ሙዕተዚላዎች ናቸው። ጀህምያ ብለው የጠሯቸው ሙዕተዚላዎች ናቸው። ምክንያቱም ጀህምያ የተለያየ መደብ አለው። የመጀመሪያዎቹ ጀህምያ የአላህን ሲፋትም ስሞችንም የማይቀበሉ የሚክዱ በርካታ ሌሎች ርዕሶች አሉ አብረው የሚጨምሯቸው፣ ጀሃነምም ጀነትም ትጠፋለች የሚሉ ለምሳሌ ብዙ አይነት እምነት አላቸው። እንደየደረጃቸው ልዩነቶች ቢኖሯቸውም እነዚህ ነገሮች የጋራ ነገራቸው ናቸው። የአላህን ከዐርሹ በላይ መሆን አይቀበሉም። ቁርአን መኽሉቅ ነው ፍጡር ነው ነው የሚሉት። የአላህ ንግግር አይደለም ነው የሚሉት። ለአላህ ስሞችንም መገለጫዎችንም አያጸድቁም። እነዚህን የመጀመሪያዎቹን ጀህሚያዎች ዑለማኡል ኢስላም አክፍረዋቸዋል። ከኢስላም ይወጣሉ ብለው ነው የወሰኑት። ከኢስላም የወጡ ናቸው ብለው ነው የገለጹት። ከዚያ ከነሱ በኋላ ደግሞ ማን ተተካ? እነዚህኞቹ ጀህሚያዎች ስያሜው ከምን መጣ? ከጀህም ኢብኑ ሰፍዋን ነው የመጣው። ጀህም ኢብኑ ሰፍዋን ጠንሳሹ የቡድኑ ጠንሳሽ ጀዕድ ኢብኑ ዲርሃም ነው። ጀዕድ ኢብኑ ዲርሃም ጀዕድ ተገደለ። ከዛ ተማሪው ጀህም ኢብኑ ሰፍዋን ነው ያሰራጨው። ያስፋፋው እሱ ስለሆነ በሱ ስም ነው የታወቀው ጀህሚያ ተብሎ ማለት ነው። ጀህምም እንደዚሁ በስቅላት ነው የተገደለው በያዘው አቋም በያዘው ብልሹ አቋም የተነሳ። ነገር ግን እየሰፋ እየሰፋ ሄደ። ነገር ግን በዘመናት ሂደት ውስጥ ለውጦች ነበሯቸው። ሙዕተዚላ የሚባሉት ተተኩ። ሙዕተዚላ የሚባሉት የአላህን ስሞች ያጸድቃሉ፣ ነገር ግን ሲፋቱን አያጸድቁም፣ መገለጫዎቹን አያጸድቁም። ከነዚያ ይሻላሉ አይሻሉም? ይሻላሉ። ከእጅግ በጣም መጥፎ በጣም መጥፎ ይሻላል። ከበጣም መጥፎ መጥፎ ይሻላል። በንጽጽር ሲታዩ ይሻላሉ እንጂ ኩፍር ነው እያራመዱ ያሉት። እነዚህም በነ ኢማሙ አሕመድ ዘመን በበኑል አባስ ኺላፋ ዘመን የነበሩት እነዚህ ናቸው። እነማን? ሙዕተዚላዎቹ የጀህሚያ ቅርንጫፍ ናቸው። እነዚህንም ለዚህም ነው ዑለማዎች እነዚህንም ጀህሚያ እያሉ የሚጠሯቸው። ከዛ በኋላ በዘመናት ሂደት ሌላ ምን ተተክቷል? አሻዒራና ማቱሪዲያ መጥተዋል። እነሱንም ዑለማዎች ጀህሚያ ሲሏቸው ያጋጥመናል። ለምሳሌ የኢብኑ ተይሚያ ረሒመሁላህ በያኑ ተልቢስ አልጀህሚያ የሚለው ኪታብ የተጻፈው ለአሻዒራዎች ለሙዓጢላዎች ምላሽ ነው። ምንድነው የጋራ ነገራቸው እነዛ ጋር ከተባለ የአላህን ሲፋት ያስተባብላሉ። ጥቂት ነው የሚያጸድቁት፣ ጥቂት ነው የሚያጸድቁት። ስለዚህ ጀህሚያ የተነባበረ የተለያየ ደረጃ አለው ማለት ነው። እጅግ የከፋው ዋናው አስሉ ጀህሚያ ነው፣ ጀህሚየቱል አዋኢል። ከዛ ሙዕተዚላ፣ ከዛ አሻዒራና ማቱሪዲያዎች ይተካሉ ማለት ነው። እዚህ ላይ እየጠቀሱ ያሉት ጀህሚያ ሲሉ ሙዕተዚላ ነው ስላችሁ ስህተት አይደለም ማለት ነው። ግልጽ ነው አይደለ? የጀህሚያን አንድ ቀንዘል አንድ ቅርንጫፍ ነው እየጠቀሱ ያሉት። እነዚህ ሙዕተዚላዎች ዋናዎቹ ጀህሚያዎችም እነዚህ ሙዕተዚላዎችም ጠዐኑ ዐላ አታሪ ረሱሊላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ፈለጎችን አንቋሸሹ፣ አልተቀበሉም፣ ውድቅ አደረጉ። በምትካቸው አኸዙ ቢልቅያስ ወረእይ ንጽጽራዊ መለኪያዎችን፣ ምልከታዎችን፣ ግላዊ እይታዎችን ወሰዱ። ወከፈሩ ከኢስላም አስወጡ ያልተቀበላቸውን ሰዎች ሐሳባቸውን ያልተቀበሉትን ከኢስላም አስወጡ። ቀድሞ ከነበሩት ጀህሚያዎች ዛሬ እስካሉት የነሱ የአመለካከት ወራሾች አሻዒራዎች አሕባሾችን ጨምሮ እያከፈሩ ነው ያሉት። በዚህ መስመር ላይ ያሉት ያልተቀበላቸውን እያከፈሩ ነው። ወከፈሩ መን ኻለፈሁም የተቃረናቸውን ከኢስላም አስወጡ። በዚህ መልኩ ከኢስላም እያስወጡ ተጓዙ።
እዚህ ላይ ተከለመት الرويبضة في أمر العامة አላዋቂዎች መሀይማን በሰፊው ህዝብ ጉዳይ ላይ ተናገሩ ሲባል ትምህርት የምንወስድበት ጉዳይ ነው። በተመሳሳይ ዛሬም በዲናዊ ጉዳይ ላይ ሰሐቦች፣ ታቢዒዎች፣ አትባዑ ታቢዒን ታላላቅ ዑለማዎች ከተናገሩት በተቃራኒ የሚናገሩ ሰዎች ቃላት ቢከሽኑም የቀለም ትምህርት ቢማሩም ሩወይቢዳ የሚባለው ውስጥ ነው የሚገቡት። ሸሪዓዊ እውቀት በሌለበት ዱንያዊ ትምህርት ተምሮ ሙስሊሙን ኡማ በሚመለከት ሰፊ ጉዳይ ላይ አኼራውን በሚወስን ጉዳይ ላይ እየገባ የሚያቦካ ሰው ከነዚህ ውስጥ ነው፣ ሩወይቢዳ የሚባለው ውስጥ ነው የሚገባው ማለት ነው። ስለዚህ ማንም መስማት እንዳለብን ማስተዋል አለብን። ቁርአን ላይ አላህ Subhanahu Wa Ta'ala ሱረቱ ኒሳ ምን ይላል? ወኢዛ ጃአሁም አምሩ ሚነል አምኒ አው አልኸውፊ አዛዑ ቢህ። ወደ እነሱ ህዝብን የሚመለከት የደህንነት ጉዳይ ወይም የስጋት ጉዳይ በሚመጣ ጊዜ ያሰራጫሉ። ወለው ረዱሁ ኢላ ረሱል ወኢላ ኡሊል አምሪ ሚንሁም፣ ወደ መልእክተኛው ወይም ከነሱ ውስጥ ጉዳዩን አብጠርጥረው ወደሚያውቁት ቢመልሱት ኖሮ ለዓሊመሁ الذين يستنبطونه منهم፣ ከነሱ ፈልፍለው የሚያወጡት ሰዎች ጉዳዩን ለይተው ያውቁታል፣ መፍትሄ የሚሆን ነገር ይሰጧቸው ነበር። ማንን ነው መጠየቅ ያለብን? ሰፊ ህዝብን የሚመለከቱ አስቡት። ፖለቲካ ህዝብን የሚያነካካ ትልቅ ጉዳይ ነው። ግን ዛሬ ማንም ጎረምሳ ቤቱን በትክክል መምራት የማይችል፣ የራሱን ኑሮ በስርዓት መምራት የማይችል እንደፈለገ ፖለቲካ ላይ ገብቶ ያቦካል፣ ይፈተፍታል። ጦሱ ለማን ይተርፋል? ታች ላለው ተራ ህዝብ ይተርፋል። ህዝብና ህዝብ ይጠላላል፣ ደም ይፈሳል። ስልጣን ላይ ስለተቀመጡ ለሚዲያው ስለቀረቡ ስልጣን ላይ መቀመጥ፣ ሚዲያ መቅረብ ወይም ቀለም መቅመስ ብቻውን በቂ አይደለም እኮ፣ በቂ አይደለም። ነገር ግን መድረክ የያዘን ሁሉ እያዳመጥን አደጋችንን ጣራችንን እያከፋ ነው ያለነው። ማንን ነው መስማት ያለበት? ሰው መለየት ይኖርበታል፣ መለየት ይኖርበታል። እና በሌሎችም በዲን ጉዳይም በዱንያ ጉዳይም ብቃቱ ያላቸው ጉዳዩ የሚመለከታቸውን ነው መስማት ያለብን። ይህን ትምህርት እንወስዳለን ማለት ነው። ከየት ሩወይቢዳ በህዝብ ላይ እንዳይነግሱ የምንችለውን ለራሳችን ቢያንስ ማንም እየተነሳ እንዳይነግስብን፣ ማንም እየተነሳ የፈለገውን እንዳይለቅብን ራሳችንን ማክበር ማስከበር ይኖርብናል። በአሁኑ ሰዓት ማህበራዊ ሚዲያ እየፈጠረ ያለውን ነገር እያየነው ነው። ሰው መሸቀያ ስላደረገው እንቶ ፈንቶኑ ሁሉ ይለቃል። ግማሹ በደንብ መድረክ ከመልመዱ የተነሳ ቃላት ከሽኖ ያቀርባል። ከአዋቂዎች የተሻለ ያወራል። የተሻለ ብቃት ካላቸው የበለጠ ያወራል። ህዝብና ህዝብ ያጋጫል፣ ደም ያፋስሳል፣ ብዙ ነገሮችን ብዙ አደጋዎችን ያመጣል ማለት ነው። ስለዚህ ማንን መስማት እንዳለብን መለየት ይኖርብናል። ከዛ ቀጠሉ ሼኹ ረሂመሁላህ ፈደኸለ ፊ ቀውሊሂም አልጃሂሉ ወልሙገፈሉ ወለዚ ላ ዕልመ ለሁ። ፈደኸለ ገባ፣ ፊ ቀውሊሂም በእነሱ አቋም ውስጥ፣ በንግግራቸው ሳይሆን ከነሱ ከሚያራምዱት አቋም ውስጥ ገባ። አልጃሂሉ አላዋቂ የሆነ ሰው። በተለይ እነዚህ ሰዎች የዕልመል ከላም ተከታዮች ስለሆኑ ቃላት ከሽነው ማቅረብ ይችሉ ነበር። ጠዋት የተቀመጡ እስከ ማታ እርስ በርስ ሲሟገቱ ሲከራከሩ ይቆዩ ነበር። ሎጂክን ስራዬ ብለው ሲያጠኑ ይቆያሉ። ያነጋገር ክህሎታቸውን ያዳብራሉ። ስለዚህ ዕልም ካለው የተሻለም ሊያወሩ ይችላሉ። በዚህ የተነሳ ጃሂል የሚለካው በመረጃ አይደለም፣ በሚሰማው ንግግር በቃላት ነው። እና በዚህ የተነሳ ጃሂሉ አላዋቂው ከነሱ አቋም ውስጥ ገባ። ወልሙገፈሉ ሙገፈል የዘነጋ የፈዘዘ ማለት ነው። ፈዛዛው ሁሉ ወደ እነሱ ገባ። አንዳንዱ ዕልም ያለውም ለጮኸው ሁሉ የሚያጨበጭብ አለ። ንቃት የሌለው ፍዝዝ ያለ የማይነቃ የሌሎች መጠቀሚያ የሆነ። ወለዚ ላ ዕልመ ለሁ ሌላም እንደዚሁ እውቀቱ የሌለው ሁሉ ወደ እነሱ ገባ። ሐታ ከፈሩ ሚን ሐይሱ ላ ያዕለሙን ካላወቁት አቅጣጫ ከኢስላም እስከሚወጡ ሐዲስ ሲመልሱ የአላህን ስሞችና መገለጫዎች ሲያስተባብሉ በሂደት ምን እስከሚደርሱ በፈጣሪ መኖር ላይ እስከሚጠራጠሩ ይደርሳሉ። በዚህ ደረጃ ባላሰቡት አቅጣጫ ክህደት ላይ ወደቁ። ፈሃለከት الأمة من وجوه ህዝቡ ከብዙ አቅጣጫ ጠፋ። ፈሃለከት ጠፋ። ወከፈረት ሚን ውጁህን እንደዚሁም በተለያየ መልኩ ሲታይ እንደዚሁ ካዱ።
የአላህን ከዐርሹ በላይ መሆን፣ የአላህን መገለጫዎች በማስተባበል ከዐርሹ በላይ መሆን ማስተባበል፣ የነቢዩን ሰለላሁ ዐለይሂ ወሰለም ሰሐቦችን በማንቋሸሽ፣ እንደዚሁም ኢርጃእ በማራመድ እሳት ጀነት ይጠፋሉ የሚለው አቋም አላህን ማወቅ ብቻ በቂ ነው እስከሚሉ የደረሱ አሉ ከውስጣቸው። እንዲያውም ከፊሎቹ ምን እስከሚሉ ንግግር ብቻ በቂ ነው እስከሚሉ፣ ንግግር ብቻ ለኢማን መናገር በምላስ መናገር ብቻ በቂ ነው እስከሚሉ የደረሱ አሉ። ሙናፊቆችም አማኞች ናቸው ማለት ነው። በዚህ መልኩ ከታይ ከፊሎቹ በልብ ማወቅ ብቻ በቂ ነው ብለዋል። የመካ ሙሽሪኮችም የአላህን ፈጣሪ መሆን የረሱሉን ሰለላሁ ዐለይሂ ወሰለም መልእክተኛ መሆን ልባቸው ያውቅ ነበር፣ እያወቁ አስተባበሉ እንጂ። ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን፣ እያወቃችሁ ነው እኮ ያለው። ፊርዓውንም ያውቅ ነበር በውስጡ። የእነዚህን ሰዎች ህግ ከወሰድነው እሱም አማኝ ነው ማለት ነው። ባላሰቡት አቅጣጫ እስከሚከፍሩ የተከተላቸው ማለት ነው። ወተዘንደቀት ሚን ውጁህን፣ ተዘንደቀት ንፍቅና ላይ ወደቀች፣ ሚን ውጁህን ከብዙ አቅጣጫ፣ ዘንደቃ ንፍቅና ማለት ነው እዚህ ቦታ። ወضለት ሚን ውጁህን ከብዙ አቅጣጫም ደግሞ ጥመት ላይ ወደቀች፣ ጥመት ላይ ወደቁ። እነማንን ነው ህዝብ ሲሉ የተከተሏቸውን ለማለት ነው። ድፍን ኡማ ለማለት አይደለም። ወተፈረቀት ተለያዩ፣ ወብተደዐት ሚን ውጁህን ከብዙም አቅጣጫ ቢድዓዎችን አመጡ። ኢላ መን ሰበተ የጸና ሲቀር ዐላ ቀውሊ ረሱልላህ ሰለላሁ ዐለይሂ ወሰለም በአላህ መልእክተኛ አስተምህሮት ላይ አቋም ላይ የጸና ሲቀር፣ ወአምሪሂ ወአምሪ አስሓቢሂ በሳቸው ትዕዛዝ በሰሓቦች ጉዳይ በሰሓቦች አስተምህሮት ላይ የጸና ሲቀር። ቀጥሎ ምንድን ነው የሚለው እናንተ ጋር? ወለም የተኸጠ ነው። ሌላስ ወለም የኽጢእ የሚል አለ አለ? እሺ፣ ወለም የኽጢእ አልሳተም፣ ወለም የተኸጠ አሐደ ሚንሁም ከነሱ አንዳቸውም አንድም አልተላለፈም። ወለም ዩጃዊዝ አምረሁም የነሱን ያስተላለፉትን ጉዳይ አላለፈም። ወወሲዐሁ በቅቶታል፣ ማ ወሲዐሁም የበቃቸው ለሰሓቦቹ የበቃቸው የበቃው አለ መስመሩ ላይ ጠብቆ የቆመ። ወለም የርገብ ዐን ጠሪቀቲህም ከመንገዳቸው አላፈነገጠም አልዞረም። ወመዝሀቢህም ከመዝሀባቸው። ወዐሊመ አነሁም ካኑ ዐለ ልእስላም ሰሒሕ እነሱ ትክክለኛው ኢስላም ላይ እንደነበሩ አውቋል አምኗል። ወልኢማን ሰሒሕ ትክክለኛው ኢማን ላይ። ፈቀለደሁም ዲነሁም በዚህም የተነሳ ፈቀለደሁም ፈተበዐሁም ተከተላቸው ዲነሁም ዲናቸውን ተከተለ። በእያንዳንዱ ጉዳይ ላይ መለኪያ እያደረገ ባለው ውዝግብ ላይ የሰሓቦችን አቋም እያየ በዛ ላይ አጥብቆ የተጓዘ አለ። ፈቀለደሁም ዲነሁም ዲናቸውን ተከተላቸው። ወስተራሐ አረፈ አሳረፈም ራሱም አረፈ ለሌሎችም ፊትና ከመሆን ገላግሏቸዋል። ወዓሊመ አወቀ አነ ዲነ ኢነማ ሁወ ቢተቅሊድ ዲን ማለት ኢነማ ሁወ ቢልኢትባዕ ማለት ነው፣ በመከተል ነው። ተቅሊድ ጭፍን ተከታይነት የተወገዘ ነው፣ እሱ አይደለም የተፈለገው፣ በመከተል ነው፣ ሰሓቦችን በመከተል ለማለት ነው እዚህ ላይ። ወተቅሊድ ለአስሓቢ ሙሐመድን ሰለላሁ ዐለይሂ ወሰለም የሙሐመድ ባልደረቦችን በመከተል፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ደግመው ደጋግመው አሳስበዋል፣ ይህን ተናግረዋል። ኸይሩ ናስ ቀርኒ ثم الذين يلونهم ثم الذين يلونهم ከሰው ሁሉ በላጩ የኔ ትውልድ ነው፣ ከዛ ቀጥሎ እነሱን የሚከተሉት ከዛም እነሱን የሚከተሉት ነው ያሉት። በዚህ መልኩ ምስክርነት ሰጥተዋል። በሌላም በኩል ኡማ ወደ 73 ይከፋፈላል አንዷ ስትቀር ሲሉ አንዷን ሲገልጹ እኔና ሰሐቦቼ ያለንበት ላይ የሆኑ ብለዋል። የሚጠቀሰው ሰሐቦች በላጭ እንደሆኑ የሚነሳው ያለ ምክንያት አይደለም፣ አርአያ እንድናደርጋቸው ምሳሌ እንድናደርጋቸው ነው። እንደዚሁም عليكم بسنتي وسنة الخلفاء الراشدين المهديين ብለዋል። ሱናዬን አደራችሁን አጥብቃችሁ ያዙ፣ የሰሐቦችን የቅንና ቀጥተኛ ምትኮችንም ሱና ብለው ተናግረዋል። እነዚህ ሁሉ የሚያመላክቱን ሰሐቦችን አጥብቀን መከተል እንዳለብን ነው። ቀድራቸውን ማወቅ ማድነቅ መውደድ ማለት ጀብዱ እንደ ተረት አውርቶ ማለፍ አይደለም። በተጓዙበት መጓዝ ነው። በተጓዙበት መጓዝ፣ በተረዱት መልኩ መረዳት ነው።
ወመን ቃለ ከዛ ቀጥለው ያነሱት ወመን ቃለ ያለ ሰው ለፍዚ ቢልቁርአን መኽሉቅን፣ ለፍዚ ቃሌ የምናገረው ቃል ቢልቁርአን በቁርአን የምናገረው ንግግር መኽሉቅን ፍጡር ነው ያለ ፈሁወ ጀህሚዩን እርሱ ጀህሚይ ነው አሉ። ወመን ሰከተ ዝም ያለ ፈለም የቁል ያላለ መኽሉቅን ፍጡር ነው ቁርአን ፍጡር ነው ያላለ አው ገይሩ መኽሉቅ ወይም ፍጡርም አይደለም ፍጡር አይደለምም ሳይል ዝምታን የመረጠ ሁለቱንም አልልም ያለ ፈሁወ ጀህሚዩን ይህም ጀህሚይ ነው አሉ። ወሀከዛ ቃለ አሕመድ ብኑ ሐንበል በዚህ መልኩ ተናግረዋል። አሕመድ ብኑ ሐንበል አልኢማም አሕመድ። እሺ ይሄን ማንሳት የፈለጉት እዚህ ላይ ምንድነው? ቁርአን ቀዳሚው ነጥብ መያዝ ያለብን ቁርአን የአላህ ንግግር ነው። ከላሙላህ ገይር መኽሉቅ ፍጡር አይደለም። ሚንሁ በደአ ወኢለይሂ የዑድ ከሱ ተነሳ ወደ እሱ ይመለሳል። የአላህ ንግግር ነው ማለት የአላህ ሲፋት ነው። የአላህ ሲፋ ነው። የአላህ ሲፋዎችን ደግሞ ፍጡር ናቸው አንልም። መስማቱን፣ ማወቁን፣ መቻሉን ፍጡር እንደማንለው መናገሩን ፍጡር አንልም አይባልም። መናገሩ ፍጡር ካልሆነ ቁርአን የአላህ ንግግር ነው፣ ስለዚህ ፍጡር አይደለም። ግልጽ የሆነ logic ነው። ማንም መረዳት የሚችለው ነው። ለአቅል የሚከብድም የሚርቅም አይደለም። ግልጽ ነው። የአላህ Subhanahu Wa Ta'ala ሲፋት መገለጫዎች ከሱ ተነጥለው በተለየ ፍጡር ተደርገው የሚታመንባቸው አይደለም። ስለዚህ ለአላህ አይን አለው ፊት አለው ስንል ይሰማል ያያል ስንል እነዚህን መገለጫዎች መታወቂያዎች ፍጡር ናቸው አንልም። በተመሳሳይ ይናገራል መናገሩንም እንደዚሁ ፍጡር ነው አይባልም። መናገሩ ፍጡር ካልተባለ ቁርአን የአላህ ንግግር ነው፣ ስለዚህ ቁርአን ፍጡር አይደለም። ይህንን ከያዝን በዚህ ርዕስ ላይ ግን ሰፊ የሆነ ፊትና ተነስቷል። በተለይ በጀህሚያዎችና በሙዕተዚላዎች ነው የተቀጣጠለ ይሄ ፊትና። ቁርአን መኽሉቅ ነው ፍጡር ነው የሚሉት እነሱ ብቻም አይደሉም። የነሱ የአመለካከት ወራሾች አህባሾችም ለምሳሌ አሻዒራዎች፣ ማቱሪዲያዎች ተመሳሳይ ነው አቋማቸው። ተመሳሳይ ነው አቋማቸው። ቁርአን መኽሉቅ ነው። እነዚህ ልዩ የሚያደርጋቸው ምንድነው? ቃላት ላይ ይጠነቀቃሉ። እነዛኞቹ ላይ በግልጽ መምጣታቸው የፈጠረውን አደጋ ያውቁታል። ስለዚህ በአደባባይ ቁርአን መኽሉቅ ነው እያሉ አያወሩም። ቁርአን መኽሉቅ ነው እያሉ አያወሩም። ህዝብ ፊት አይወራም። ኢላ ፊ መቃም ተድሪስ ማስተማሪያ ቦታ ጠለበተል ዕልም ዘንድ ካልሆነ በስተቀር ለህዝብ ቁርአን ፍጡር ነው ብለን ከተናገርን የአላህ ንግግር አይደለም ካልን ተራው ህዝብ ለቁርአን ክብር እንዳይኖረው ስለሚያደርግ ከሃይማኖት ይወጣል፣ ይርቃል። ስለዚህ ማድረግ ያለብን መርጠን ማስተማሪያ ቦታ ላይ ብቻ ላሉ ሰዎች ነው የምንናገረው ነው የሚሉት። ህዝብ ፊት ሲቀርብ ምንድን ነው የሚሉት? ህዝብ ፊት የአላህ ንግግር ነው ይላሉ። ጠበቅ ተደርገው ግን የአላህ ንግግር ነው ወይ በሐቂቃ ካላቸው ላ መጃዘን በመጃዝ ዘይቤያዊ በሆነ አነጋገር ስንገልጸው እንጂ አላህ ንግግር ያልነው መልእክቱ እንጂ ከአላህ የመጣው ቃሉ ከአላህ አይደለም የጅብሪል ወይም የሙሐመድ ንግግር ነው ይላሉ። እና ይሄ ምንድነው? ዒባራ ወይም ሒካያ ዐን ከላሚላህ የአላህን ንግግር የሚገልጽ የሚተካ እንጂ በራሱ የአላህ ንግግር አይደለም ነው የሚሉት። በራሱ የአላህ ንግግር አይደለም ነው የሚሉት። በዚህ የተነሳ በዚህ አቋማቸው የተነሳ ለቁርአን ያላቸው ህዝቡ ለቁርአን ያለው ክብር እንዳይቀንስ ይላሉ። እራሳቸው ጋር ደርሷል ችግሩ። ኢብኑ ቁዳማ ረሂመሁላህ ምን ይላሉ? እነዚህ አሻዒራዎች አገር እየመሩ ያሉት ስልጣኑን የያዙት ራሳቸው ከመሆኑ ጋር ይላሉ። ራሳቸው ከመሆናቸው ጋር ሚንበር ላይ ሲወጡ ቁርአንን የሚያከብሩ ሰዎች መስለው ያወራሉ አሉ። ወደ ጓዳቸው ሲደበቁ ሲወርዱ ግን ወረቀትና ቀለም እንጂ ሌላ ምን አለው እያሉ በእግራቸው ነው የሚገፉት አሉ። ተራው ህዝብ ይላሉ። ተራው ህዝብ ጋር ሳይሆን ራሳቸው ጋር ዋናዎቹ ጋር ደርሷል ችግሩ። በግዳድ ውስጥ በእነሱ የተነሳ ፊትና አንድ ሰው በዚህ ፊትና ተይዞ ቤቱ ሲፈተሽ ቁርአንን ክብር ዝቅ የሚያደርግ ነገር ተገኝቶበት ከተማ እያዞሩ ደብድበው ከሀገር አባረውታል። እንዲያውም መንግስት ጣልቃ ገብቶ ነው ሊገሉት ነበር ተራው ህዝብ ተነስቶ። በዚህ ደረጃ ቁርአን የአላህ ንግግር አይደለም ነው የሚሉት። የአሻዒራ አቋም የአህባሽ አቋምም ይሄ ነው። አላህ Subhanahu Wa Ta'ala ደጋግሞ ከመግለጹ ጋር ማለት ነው። ወኢን አሐዱ ሚነል ሙሽሪኪን እስተጃረክ ፈአጅርሁ ሐታ የስመዐ ከላም አላህ። ከሙሽሪኮች የሆነ አካል ጥበቃን ከለላን ቢጠይቅህ ስጠው የአላህን ንግግር እስከሚሰማ ድረስ ነው የሚለው የአላህ ንግግር። ነገር ግን መረጃ የማይመልሳቸው ምክንያቱም እያንዳንዱ መረጃ ሲቀርብ እየቆለመሙ ሌላ ትርጉም ይሰጡታል እነሱ። አዎ የአላህ ንግግር ነው፣ ግን ዘይቤያዊ በሆነ መልኩ እንጂ ቀጥታ የአላህ ንግግር አይደለም ነው የሚሏቸው። የሚጠቅሷቸው አኢማዎች በጣም ቀደም ያሉት የመጀመሪያ አካባቢ ለምሳሌ በይሃቂን ብንወስድ ምን ይላሉ? ቁርአን የአላህ ንግግር በመሆኑ ላይ የጀህሚያ አፍካር እስከሚያቆጠቁጥ ድረስ ልዩነት አልነበረም ይላሉ። ልዩነት አልነበረም ከነጭራሹ ቁርአን የአላህ ንግግር ነው በሚለው ላይ ማለት ነው። እሺ፣ እና አሁን ለተነሳችው ነጥብ ጥቅል መነሻ ተሰውር እንዲኖረን ነው የፈለኩት ይሄን ማነሳው እንጂ ስለ ርዕሱ በቂ ነው ብዬ አይደለም። መን ቃለ ለፍዚ ቢልቁርአን መኽሉቅ፣ በጊዜው ቁርአን መኽሉቅ ነው የሚሉ ሰዎች ላይ የሰለፎቹ በጊዜው የነበሩ ታላላቅ ዑለማዎች አስተምህሮት በጣም ሲጠነክር የተወሰኑት እያፈገፈጉ ምን ማለት ያዙ? ለፍዚ ቢልቁርአን መኽሉቅ የሚል ሌላ ማድፈጫ ምሽግ ጀመሩ። በቁርአን ያለው ለፍዜ ቃሌ ቁርአኑን አይደለም ለፍዜ ፍጡር ነው አሉ። ምንድነው የሚፈልጉበት? ይሄ ቃል አሻሚ ነው። ይሄ ቃል አሻሚ ነው። እውነትም ሐሰትም ሊይዝ ይችላል። ቁርአን ስንቀራ የራሳችን ድምጽ ከኛ የሚወጣውን ከሆነ አዎ ፍጡር ነው። ነገር ግን መልፉዝ ቁርአኑን ራሱ ለፍዝ ብለው በዚህ ለፍዚ ቢልቁርአን ብለው ይገልጻሉ። በቁርአን የምናገረው ስለዚህ ቁርአኑ ማለታቸው ነው። አልመቅሮ ቁርአኑ ፍጡር ነው የሚሉ ሰዎች በዚህ መልኩ ማድፈጥ ያዙ። በዚህን ጊዜ በጊዜው የነበሩ አይማዎች ምን አሉ? እንዲህ ብሎ ማድፈጥ አይቻልም አሉ። የባጢል ሰዎች ባጢላቸውን በአደባባይ እያሰራጩ ባሉበት እውነትን ለመናገር ማትደፍረው ለምንድን ነው? መናገር አለብህ። ስለዚህ ቁርአን ገይሩ መኽሉቅ ብለህ መናገር ግዴታ ነው አሉ። እነዚያ ባጢላቸውን ባይናገሩ ዝም ብትል ምንም አንልህም ነበር። ባጢል ሲነገር ዝምታ እንዴት ነው የምንቀበለው አሉ። ስለዚህ ገይር መኽሉቅ ብሎ ገይር መኽሉቅም ሳይል መኽሉቅም ሳይል ለፍዚ ቢልቁርአን መኽሉቅ ወይም ደግሞ እኔ ሁለቱንም አልልም ብሎ ዝም የሚል ሰው አለ። አይቻልም፣ አይቻልም። ይሄን የሚሉት ጀህሚያዎች ናቸው። ለማድፈጥ የሰለፎቹ ዱላ ስለበዛባቸው ለማድፈጥ የሚጠቀሙት ዘዴ ነው። ይሄን የሚልን ሰው አንቀበልም አሉ እንጂ ይሄን ቃል የተናገረ ሁሉ ጀህሚይ ነው ለማለት አይደለም። ጀህሚይ ሳይሆንም ይሄን ቃል ሊናገር ይችላል። አልኢማም አልቡኻሪ ረሂመሁላህ በዚህ ቃል የተነሳ ነው ብዙ ፈተና ደርሶባቸው ተገልለው የሞቱት። የተናገሩት ግን ምንም ጥፋት አልነበረው። እሳቸው የተናገሩት ወጅህ ልክ ነው በራሱ አለመግባባቱ ስለተከሰተ በዚህ መልኩ ግፍ ደርሶባቸዋል እንጂ የጀህሚያዎችን አቋም የሚያንኮታኩት የሰለፎችን አቋም ብይን ግልጽ አድርጎ የሚያስቀምጥ ራሱን የቻለ አንድ ኪታብ ጽፈዋል። ኸልቁ አፍዓል العباد የሚል ከቻልን ይሄን ኪታብ ብናየው ጥሩ ነው። በጥሩ ኑስኻ ፈልገን ኸልቁ አፍዓል العباد ዛሬ አህባሾች ለሚያነሱት በርካታ ነገሮች የሰለፎቹ አቋም ምን እንደነበር ፍንትው አድርጎ ያሳያል። ስለ ቁርአን፣ ስለ እስቲዋ፣ ስለ ሌሎችም በርካታ ርዕሶች በዝርዝር እናገኝበታለን። ኸልቁ አፍዓል العباد የሚል ኪታብ እና እሳቸው የተናገሩት ለፍዚ ቢልቁርአን መኽሉቅ የሚቀራው ሰው የራሱ ድምጽ ፍጡር ነው። ነገር ግን ቁርአኑን በዚህ እየገለጸ ከሆነ የጀህሚያ አቋም ጋር ይገጥማል። ይሄ ነው የተፈለገው። ቁርአኑን ከሆነ በዚህ እየገለጸ ያለው የጀህሚያ አቋም ጋር ይገጥማል። እና በርባሃሪ እያሰፈሩ ያሉት ምንድነው? ጀህሚያዎች ከዚህ ምሽግ ውስጥ አድፍጠው እንዳይሸውዱ ይህንንም በግልጽ ሐቁን ተናገር ነው እያሉ ያሉት። ቁርአን ከላሙላህ ገይሩ መኽሉቅ ፍጡር አይደለም በል። ወሀከዛ ቃለ አሕመድ ብን ሐንበል በዚህ መልኩ ተናግረዋል። አሕመድ ብን ሐንበል መን ቃለ ለፍዚ ቢልቁርአን መኽሉቅ ፈሁወ ጀህሚይ ብለዋል። ወቃለ ረሱሉላህ ከዛ ሌላ ርዕስ ሊቀጥሉ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢነሁ መን የዕሽ ሚንኩም በዕዲ እነሆ ከኔ በኋላ የሚቆይ ሰው ፈሰየራ እክትላፈን ከቲራ ብዙ መወዛገብን መለያየትን ያህል ፈኢያኩም ወሙሕደታት ልኡሙር። ፋ አስተውሉ፣ ፋ የምትለዋ ፊደል ያኔ ውዝግቡ ልዩነቱ በሚመጣበት ጊዜ መጤ የሆኑ ነገሮችን አደራችሁን ተጠንቀቁ። መጤ የሆኑ ነገሮችን ልዩነትን የሚሸሽ ሰው አዳዲስ እምነታዊ ጉዳዮችን ይጠንቀቅ። ፈኢነሃ ضላላ ጥመት ናቸውና እነሱ። ወዐለይኩም ቢሱነቲ ወሱነቲ ልኹለፋ አራሺዲን አልመህዲይን ቅንና ቀጥተኛ የሆኑ ምትኮችን ሱና ዐለይኩም ቢሱነቲ ዐለይኩም ተመሰኩ አጥብቃችሁ ያዙ ቢሱነቲ ሱናዬን እንዲሁም የምትኮቼንም ሱና አጥብቃችሁ ያዙ። ወዐዱ ዐለይሃ ቢነዋጅዝ በመንጋጋዎች ነክሳችሁ ያዙ። ሱና ረቂቅ ነገር ነው፣ አይነከስም። መውደድ ይነከሳል፣ መጥላት ይነከሳል። ልክ እንደዛ ነው። ሱና ረቂቅ ነገር ነው፣ የሚከተሉት የሚፈጽሙት እንጂ በራሱ ግዑዝ ሆኖ አፍ ውስጥ አስገብተው የሚይዙት አይደለም። እና ለምንድነው በዚህ መልኩ መግለጻቸው? ይሄ ምሳሌያዊ አነጋገር፣ ይሄ ስዕላዊ አገላለጽ በራሱ ሌላ የሚያሳየን ነገር አለ። አጥብቃችሁ ነክሳችሁ ያዙ፣ አጥብቃችሁ ያዙ እንዳያፈተልክ። ሰው የሆነን ነገር በአፉ መያዝ ቢፈልግ በፊት ጥርሱ አይይዝም። አጥብቆ በሚይዝለት የጥርሱ ክፍል በክራንቹ ወይም በመንጋጋው ይይዛል። ልክ እንደዚህ አጥብቃችሁ ያዙ። ሊነጥቋችሁ ከሱናው ሊያስወጧችሁ የሚታገሉ አካላት ስላሉ በዲን ስም የሚጠሩ ቁርአንና ሐዲስን የሚጠቅሱ ያለ ቦታው የሚቆለምሙ በዲን ስም የሚጠሩ ከኛ ወዲያ ባለ ተውሂድ ላሳር የሚሉ ሰዎች ከዲን እንዳያስወጧችሁ عليكم بسنتي ሱናዬን አደራችሁን አጥብቃችሁ ያዙ። ይሄ አደራ አጥብቀን ብንይዘው وسنة الخلفاء الراشدين المهديين አጥብቀን ብንይዘው ነክሰን ብንይዘው ከብዙ ውዝግቦች ራሳችንን እናተርፋለን። واعلم እወቅ أنه إنما جاء هلاك الجهمية የጀህሚያ ጥፋት መጥፋታቸው የመጣው أنهم فكروا في الرب عز وجل አሸናፊና የላቀ በሆነው ጌታ ላይ ማስተንተንን ማሰብን ስላበዙ ነው፣ ስላስተነተኑ ነው። في ذات الله في مخلوق الله ቢሆን ጥሩ ነበር። በአላህ ላይ ያስተነተኑ فأدخلوا لما وكيف በሱ ላይ ለምንና እንዴትን አስገቡ። ለምን ይህን ያደርጋል? ለምን እንደዚህ ሆነ? ለምን መገለጫ ይሄ ይሆናል? ወከይፈ እንዴት ነው የሚወርደው? እንዴት ነው ይህን የሚያደርገው? ወተረኩ الأثر ወተረኩ النصوص ተጨባጭ የሆኑ ማስረጃዎችን ግን ተው፣ ፈለጎችን ትተው ሱናዎችን ትተው አኢማዎች ታላላቅ የሱና አኢማዎች ኢማሙ አሕመድ ረሂመሁላህ ምን ይላሉ? ለምሳሌ ራስህን ለማከክ እንኳን ሱና ከቻልክ በሱና እንጂ አትጠቀም አሉ። ከቻልክ ጸጉርህን ለማከክ ራስህን ለማከክ እንኳን በሱና እንጂ አታድርገዋል። ማለት እያንዳንዷ እንቅስቃሴን በተቻለህ መጠን በሱና አድርገው፣ ደሊል የምትጠቅስበት አድርገው፣ ደሊል የምትጠቅስበት አድርገው። ይሄ የሰለፎቹ መታወቂያ ነበር። ለእያንዳንዷ ነገር ማስረጃ አምጣ ነበር የሚሉት። ማስረጃ ነበር መታወቂያቸው። ሰለፎች እንዴት ነው በዚህ ላይ የተረዱት? በምን መልኩ ነው የተጓዙት? ስለዚህ አሳሮችን ትተው ለምን እንዴት እያሉ ስለ ፈጣሪ መገለጫ ሲፈላፈሉ አደጋ ላይ ወደቁ፣ ጠፉ። ወወደዑ القياس ቅያስ ሁለት አይነት ነው። ጤነኛ የሆነ ቅያስ አለ፣ እሱን አይደለም እዚህ የተፈለገው። ቅያስ እዚህ ላይ የዕልም الكلام ቅያስ ነው። የተፋለሰ የተበላሸ የሆነ ቅያስ ማለት ነው። አወሉ መን ቃሰ الኢብሊስ ይላሉ። የመጀመሪያው ቅያስ የተጠቀመው ኢብሊስ ነው። ምን ሲል ለአደም ስገድ ሲባል እሱ ከጭቃ ነው የተፈጠረው፣ እኔ ከእሳት ነው የተፈጠርኩት፣ እንዴት ከተሻለ ነገር ተፈጥሬ ለጭቃ ሰግዳለሁ? የመጀመሪያው ቅያስ ይሄ ነው ይላሉ። ፀሐይና ጨረቃ ራሱ የተመለኩት በቅያስ ነው ይላሉ ሰለፎቹ። ቅያስ አደጋ እንዳለው ሲያሳስቡ ማለት ነው። አተር እየቀረበ ማስረጃ እየቀረበ እንዲህ ቢሆንስ እንዲህ ሲሆንስ እያሉ አጉል መፈላሰፍ ከመግባት መቆጠብ ያስፈልጋል። ወወደዑ القياس ቅያስን በሱ ቦታ ተኩ አስቀመጡ፣ አተርን ትተው። ወቃሱ الدين على رأيهم ዲንን በግላዊ እይታቸው መዘኑ ለኩ። ፈጃኡ ቢልኩፍሪ ክህደትን አመጡ። عيانا المعاينة በቀጥታ لا يخفى የማይሰወር የሆነ ግልጽ ፍንትው ያለ ክህደትን አመጡ። ግልጽ ፍንትው ያለ ክህደትን አመጡ። አላህ ዓለም ውስጥም የለም ከዓለም ውጭም የለም፣ በላይም በታችም በግራም በቀኝም በፊትም በኋላም የለም። ምን ማለት ነው? ፈጣሪ የለም ነው የሚሰጠው። ፈጣሪ የለም የሚል ነው የሚሰጠው። በግልጽ ቋንቋ የቁርአንን ዛሂር መልእክት መውሰድ ክህደት ነው አሉ። ከዚህ በላይ ድፍረት ምን አለ? የአላህን ሲፋት በተመለከተ እነ ሶቅራጥስን ከማጣቀስ በላይ ምን ነውር አለ? የሰሐቦች አስተምሮት አልበቃው ብሎ እነ ሶቅራጥስን ከማጣቀስ በላይ ምን ነውር አለ? በዚህ የተነሳ ክህደትን በግልጽ በአደባባይ ያመጡት። ወከፈሩ الخلق ህዝብን ከኢስላም አስወጡ። በዚህ ሁኔታ ላይ ሆነው ምን ነው የተሻለ ነገር ላይ እንኳን በሆኑ ሰው የተሻለ ነገር ላይ ሆኖ ሌሎችን ያላግባብ ቢሳሳቱ እንኳን ዑዝር የሚገባቸውን አካላት ቢያከፍር ጥፋት ከመሆኑ ጋር የሆነ ነገር እኮ ይመስላል። እነዚህ ግን ራሳቸው ከዲን በብዙ ማይል ርቀው ከኛ ወዲያ ሙስሊም ላሳር ብለው ደግሞ ዞረው የሚያከፍሩት እነሱ ናቸው አይማዎችን። ወከፈሩ الخلق واضطرهم الأمر ነገሩ ገፋቸው ኢላ አን ቃሉ ቢተዕጢል ማራቆትን እስከሚያራምዱ ድረስ። ምን አይነት ማራቆት? ለአላህ መናገር ከዐርሹ በላይ መሆን ከላይ መሆኑን ሁሉ አራቁተው ስሞቹን መገለጫዎቹን አራቁተው ከፊሎቹ ምን እስከሚደርሱ ከነጭራሹ ፈጣሪ መኖሩን እስከሚያራቁቱ ደረሱ። ተዕጢላቸው ይሄን ያክል ደረሰ። በዚህ መጠን ደረሱ ማለት ነው። وقال بعض العلماء ከፊል ዓሊሞች ታዲያ እንዲህ አሉ፣ منهم الإمام أحمد بن حنبل ከነሱ ውስጥ ኢማሙ ሱና አሕመድ ብን ሐንበል ናቸው። እንዲህ አሉ፣ الجهمي كافر ጀህሚይ የሆነ ሰው የጀህም ተከታይ የሆነ ሰው ከሃዲ ነው። ليس من أهل القبلة ከቂብላ ሰዎች ማለት ከሙስሊሞች አይደለም። حلال الدم ደሙ ሐላል የሆነ ነው። ኢብን ኹዘይማም እንደዛ ይላሉ። የአላህን ከዐርሹ በላይ መሆን የማይቀበል ሰው አንገቱ በሰይፍ ተመቶ ቆሻሻ ገንዳ ላይ ሽታው ሙስሊሞችን እንዳያስቸግር ራቅ አድርጎ ቆሻሻ ቦታ ላይ መጣል ያስፈልጋል ይላሉ። ይሄ ቃል ምናልባት ጠንከር ያለ ነው። በዚህ ደረጃ በተእዊል የተሳሳቱ ብዙ ስላሉ እርምቱ መልእክቱ ልክ ከመሆኑ ጋር በዚህ ደረጃ መሆን የለበትም ያሉ ዓሊሞች አሉ። ወላሁ አዕለም። ኩፍር መሆኑ ላይ ግን ምንም ጥያቄ የለውም። ሰዎቹ ይህን የሚናገሩት ዑዝር ይገባቸዋል አይገባቸውም እንደ ሁኔታው የሚታይ ይሆናል። ሐላሉ ደም ደሙ ሐላል የሆነ ላ የሪሱ አይወርስም፣ ሙስሊምን አይወርስም። ለምን? ሙስሊም አይደለምና። ወላ ዩረሱ አይወረስም፣ ሙስሊም አይደለምና እሱ ሙስሊም እሱን ሊወርሰው አይገባም። ሙስሊም እና ከሃዲ አይወራረሱምና። ለአነሁ ቃለ ምክንያቱም ብሏልና ጀህሚ የሆነ ሰው ላ ጅሙዓተ ወላ ጀማዓተ ወላ ዒደይን። ይሄ ነው የጀህም አቋም። ጅሙዓ የለም፣ ጀማዓ የለም፣ ሁለት ዒዶች የሉም፣ ወላ ሰደቀተ ዘካም እንደዚሁ። ወቃሉ ብለዋልም አኢማዎቹ ዑለማ መን ለም የቁል አልቁርአኑ መክሉቅ አፍወን ዑለማ ያልኩት ዑለማዎቹ ሳይሆኑ እነዚህ ጀህምያዎቹ መን ለም የቁል ያላለ ሰው አልቁርአን መክሉቅ ቁርአን መክሉቅ ነው ፍጡር ነው ያላለ ሰው ፈሁወ ካፊሩን እርሱ ከሃዲ ነው እስከ ማለት ደርሰዋልና። ይህን ያህል ክህደታቸውን ያልተቀበለን ሰው ከኢስላም እያስወጡ ስለሆነ በዚህ የተነሳ በክህደታቸው ላይ ያልተጋራቸውን እያስወጡ ስለሆነ ከኢስላም ወጥተዋል። ወስተሐሉ ሰይፈ ሰይፍንም ሐላል አድርገዋል። አምጾ ሰይፍ ይዞ መነሳትን ዐላ ኡመቲ ሙሐመድን ሰለላሁ ዐለይሂ ወሰለም በሙሐመድ ኡማ ላይ ማለት በሙስሊሙ ላይ ወኻለፉ መን ካነ ቀብለሁም ከነሱ የቀደሙትን ታላላቆችን ተቃርነዋል። ወምተሐኑ ናሰ ሰዎችን ፈተኑ ቢሸይእን ለም የተከለም ፊህ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ባልተናገሩበት ጉዳይ ሰዎችን ፈተኑ። መክሉቅ ነው በሉ እያሉ ስንቶችን አሰሩ፣ ስንቶችን ገደሉ። ወላ አሐዱ ሚን አስሓቢህ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ውስጥ አንዱም ያልተናገረውን ወአራዱ ተዕጢል አልመሳጅድ ወልጀዋሚዕ መስጅዶችን ጀዋሚዕ ታላላቅ ጁሙዓ የሚሰገድባቸው ጃሚዕ መስጅዶችንም አራቆቱ ማራቆት ነው የፈለጉት። በዚህ መልኩ ከሙስሊሞች ማራቅ መዝጋት ነው የፈለጉት አሉ። ስለዚህ አሁንም የሚፈለገው ታሪክ አይደለም እያወራን ያለ ነው፣ ኢማን ነው እያወራን ያለ ነው። እምነት ስለ እምነት ነው እያወራን ያለ ነው። ስለ ቀደምት አንጃ ነው እያወራን ያለ ነው። እነዚህ ታሪካቸው ሙዚየም ውስጥ የሚገኙ ሰዎችን አካላትን እያነሱ ሰዎችን ይበጠብጣሉ የሚሉ ሰዎች አሉ። በጭራሽ አንደኛ ነገር ሰዎቹ ባይኖሩ እንኳን አደጋውን እንማራለን። عرفت الشر لا للشر ولكن للتوقيه فإن من لا يعرف الشر من الخير يقع فيه ይላሉ። ሸርን ተማርኩኝ ከኸይር ለየሁኝ። عرفت الشر لا للشر ለተንኮል ለክፋት ብዬ አይደለም፣ ولكن للتوقيه ነገር ግን ልጠነቀቀው ዘንድ ነው። ምክንያት فإن من لا يعرف الشر من الخير ሸርን ከኸይር ለይቶ የማያውቅ ሰው يقع فيه ይወድቅበታል። አበጀሁ ብሎ ኩፍር ላይ ይወድቃል። ይሄ እንዳይሆን ሸርን ተማርኩኝ። ስለዚህ ቡድኖቹ አመለካከታቸው እንኳን ባይኖር እንማራለን።
ሑዘይፋ ረዲየላሁ ዐንሁ ምንድን ነው ያሉት? ሰዎች ስለ ኸይር ኸይር ሲጠይቁ እኔ ሸር ሸር ነበር የምጠይቀው አሉ። ለምን? መኻፈተ አን ዩድሪከኒ እንዳያገኘኝ በመስጋት ብለዋል። እንዳያገኘኝ በመስጋት እና ባይኖሩም እንጠይቃለን። ነገር ግን አፍካራቸው ዛሬም ህያው ነው አለ። ማቱሪዲያ በሰፊው ዓለም ውስጥ አለ። አሻዒራ በሰፊው አለ። አሕባሽ እየበጠበጠን ነው ያለው። እንዴት ነው ሙዚየም ውስጥ ብቻ ያለ ነው ዛሬ የለም የሚባለው? በዚህ መልኩ የሚጽፉ ሰዎች ስላሉ ነው ይሄን የማነሳው። እና የጀህምያ አመለካከት የቀደርያ አመለካከት ዛሬ በሰፊው አለ። የአላህን ከዓርሹ በላይ መሆን ማስተባበል፣ የአላህን ሌሎችንም ሲፋት ማስተባበል፣ ቁርአን የአላህ ቃል አይደለም እያሉ የሚናገሩ አካላት ማዕት አሉ እኮ፣ በተጨባጭ አሉ። ቦታና ጊዜ ይመርጣሉ ከፊሎቹ፣ አንዳንዶቹ ሳይመርጡም በግልጽ ይናገራሉ። ታስታውሳላችሁ የአሕባሽ ፊትና በጣም በጦዘበት ጊዜ እዚሁ ሀገራችን ውስጥ ተማሪዎችን ሰብስበው ወጣቶችን ሰብስበው ቁርአን የአላህ ንግግር አይደለም አሉ። በዛ የተነሳ ብጥብጥ ተነስቶ ያው በጊዜው ፖሊሱንም እያዘዘ የነበረው አሕባሽ ነበር፣ የአሕባሽ አመራር ነበር። ቀጥታ ፖሊስ ነበር የመጣው። ወደ 80 የሚሆኑ ወጣቶች ናቸው ተደብድበው የታሰሩት። እዚሁ ሀገራችን ውስጥ የተከሰተ ነው። በግልጽ ተናግረው ለአንድ ሼክ አነሳውለት። ምንድነው የተከሰተው ግርግር አሉ። ጁሙዓ ቀን ከጁሙዓ ስንመለስ አይ እንደዚህ ብለው ተናግረው ሰዎች ታሰሩ። ይሄ ታዲያ ህዝብ ፊት ይወራል እንዴ አለኝ። ገብቷቸዋል ማለት የተፈለገው ቁርአን መክሉቅ ነው ብለው ተናግረው ማነው ቁርአን የአላህ ንግግር አይደለም ብለው ተናግረው በዚህ የተነሳ ብጥብጥ ተነስቶ ነው። ይሄ ህዝብ ፊት ይወራል እንዴ አለኝ። ማለት ቦታ ተመርጦ ነው የሚነገረው። ህዝብ ፊት አይደለም የሚወራው፣ ለተራ ህዝብ አይደለም የሚወራው፣ ለጠለበተል ዒልም ለደረሳዎች ብቻ የሚነሳ እንጂ ዝም ብሎ ለተራ ህዝብ ይነሳል። እንዲህ አይነት ነገር እንዴት እንደዚህ ያደርጋሉ? እየወቀሳቸው ያለው ያው ሕክማ የላቸውም ነው፣ ሕክማ ጎደላቸው ለማለት ነው። እና አፍካሩ ዛሬም ህያው ነው፣ በተጨባጭ ያለ ነው ማለት ነው። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።